በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎች ይሆናል። መረጃዎቹ ሊያደርሰን መለሰ ግዛቸው እዚህ ስቱዲዮ ተገኝቷል። መለሰ፣ መልካም ቆይታ ይሁንልህ።
አመሰግናለሁ። በኢትዮጵያ ቤትኪንግ ፕሪሚየር ሊግ ዜና ጀምራለሁ። ትናንትና ከትናንት በስቲያ የተደረገው የ29ኛ ሳምንት ውድድር ዛሬም ቀጥሏል። ረፋድ 4 ሰዓት ላይ የተደረገው የመከላከያና ሐዋሳ ከተማ ጨዋታ በሀይቆቹ አሸናፊነት ተጠናቋል። በመጀመሪያው አጋማሽ የጨዋታ ብልጫ የነበራቸው መከላከያዎች በተሾመ በላቸው አማካኝነት ግብ አስቆጥረዋል። በሊጉ መቆየቱን ለማረጋገጥ ቢያንስ አንድ ነጥብ ማግኘት የሚገባው መከላከያ ከረፍት መልስ ግን ተዳክሞም ታይቷል። ሐዋሳ ከተማዎች ከረፍት መልስ ያገኟቸውን ሁለት የግብ ዕድሎች በአግባቡ ተጠቅመው አሸንፈዋል። ሐዋሳ ከኋላ ተነስቶ ባሸነፈበት ጨዋታ ግቦችን ብሩክ በየነና ወንድማገኝ ኃይሉ አስቆጥረዋል። ውጤቱን ተከትሎ ሐዋሳ ከተማ ነጥቡን 44 በማድረስ ወደ አራተኛ ደረጃ ከፍ ሲል መከላከያ ባለበት 11ኛ ደረጃም ቀጥሏል። የሳምንቱ የመጨረሻ ጨዋታ 10 ሰዓት ላይ ይደረጋል። አዳማ ከተማ ከድሬዳዋ ከተማም ይጫወታሉ። በሊጉ 13ኛና 14ኛ ደረጃ ላይ የሚገኙ ክለቦች በመሆናቸው ጨዋታው ተጠባቂ ነው። ላለመውረድ የሚደረገው ትግልም ከፍተኛ ፉክክር ይጠበቅበታል።
13ኛ ጎሉ እስካሁን ካስቆጠራቸው ጎሎች መካከል ምርጧ ሳትሆን አትቀርም። ተጫዋቾች የጣምራ ከፍተኛ ጎል አስቆጣሪ ሊሆን የሚችሉበት እድል ተፈጥሯል። ወንድማገኝ ኃይሉ በፍጹም ቅጣት ምት ክልል ውስጥ ሐዋሳ ከነማ በ10 ደቂቃ ልዩነት ውስጥ ሁለተኛ ጎል አስቆጥሯል።
አሰልጣኞች ክለቦችን ሲቀያይሩ ምክትሎቻቸውን ይዞ መዞር በተለመደበት የኢትዮጵያ የክለብ እግር ኳስ አዳዲስ ምክትል አሰልጣኞችን ማግኘት ብርቅ ነው። ኢንስትራክተር አብርሃም መብራቱና አሰልጣኝ ዮሐንስ ሳህሌ ዘንድሮ አዳዲስ ምክትል አሰልጣኞችን አስተዋውቋል። እነዚህ አዳዲስ አሰልጣኞች ራሳቸውን በእውቀት በመገንባት እድሉን ሊጠቀሙ እንደሚገባ ተመክሯል። ግርማ ሞገስ።
በኢትዮጵያ እግር ኳስ በብሔራዊ ቡድንና በክለብ ደረጃ ባለፉት ዓመታት ውስን አሰልጣኞች የተለያዩ ክለቦችን ያሰለጥናሉ። ከአንደኛው ክለብ ወደ ሌላኛው ክለብ በቀላሉ መዘዋወርም ትልቅ ነገር አይደለም። አንድ ክለብ ላይ ከዓመት የዘለለ ቆይታ የሚያደርጉት ደግሞ ጥቂቶቹ ብቻ ናቸው። እኒሁ አሰልጣኞች በየክለቦቹ ይዘዋቸው ከሚዞሩ የአሰልጣኝ ክፍል አባላት ውጭ አዳዲስ ምክትል አሰልጣኞችን በማስተዋወቅ ደረጃ ደካማ ሆነው ታይተዋል። በዚህ ረገድ ጥሩ ነገር ካሳዩን አሰልጣኞች መካከል የባህር ዳሩ አብርሃም መብራቱና የመከላከያው ዮሐንስ ሳህሌ ተጠቃሽ ናቸው። ሁለቱ አሰልጣኞች አዳዲስ ምክትል አሰልጣኞችን አስተዋውቀውናል። በርካታ ዓመታትን በተጫዋችነት ያሳለፉ ሰዎች ያላቸውን ልምድ በአሰልጣኝነት መሞከር እንዳለባቸው የሚያምኑት አሰልጣኝ ዮሐንስ ሳህሌ አዳዲስ ተጫዋቾች የሚፈሩትን ያህል አዳዲስ አሰልጣኞችም ሊፈሩ ይገባል ይላሉ።
ተጫዋቹ ሲያድግ ያደገ አሰልጣኝ ከሌለ balance አይሆንም። ተጫዋች 15 ዓመት 16 ዓመት ልምድ ቀላል ነገር ነው። የ15 የ16 ዓመት ልምድ አሁን ከተጫዋችነት አስተሳሰባቸውን ወደ መሪነት መቀየር ነው። እንደዚህ እያደረክ ከመጣ እነኚህ ሰዎች በቀላሉ ብዙ ነገሮችን ሊያቃልሉ ይችላሉ። ለምን? ብዙውን አልፈውበታል።
በተለያዩ ክለቦች በአሰልጣኝነት ያሳለፈው አብርሃም መላኩ ተጫዋቾች አንድ ክለብ ላይ ረዥም ጊዜ ከሰሩ በመጨረሻ ወደ አሰልጣኞች ስብስብ መካተት እንዳለባቸው ያምናል።
አንድ ተጫዋች 10፣ 11 እንዲህ አይነት ክለብ ድረስ የሚረግጡ ተጫዋቾች አሉና የአንድን ክለብ identity እንዲይዙ እነሱም የቆይታ ጊዜያቸውን አሁን ጊዮርጊስ ላይ ስትመለከት ይሄ በግልጽ የምታየው ነው። እኛም ባህር ዳር ከነማ ስትመለከት አሁን የያዝነው ደረጃ ክለቡ ላይ ለረጅም ዓመት ቆይቷል። እንዲህ አይነት ሲሆን የክለቡን identity ይረዱልሃልና ለስራህም ቀላል ይሆናል ብዬ አስባለሁና እንዲህ አይነት ሰዎች ወደ coaching staff መቀላቀላቸው መልካምነት አለው ብዬ አስባለሁ።
ዘንድሮ ከአሰልጣኝ ዮሐንስ ሳህሌ ጋር በትልቅ ደረጃ አሰልጣኝነትን የጀመረው አምሳሉስ መላለም እሱና የስታፍ አጋሩን ዮርዳኖስ አባይን በመወከል እንደነገረን ጥሩ የአሰልጣኝነት እውቀትን እያገኘ መሆኑን ይናገራል።
በስራ ደረጃ እድል ያላገኙ በተጫዋችም በአሰልጣኝነት ሕይወት ያሉ ባለሙያዎችን ወደፊት በማምጣት ደረጃ ትልቅ ደረጃ ይሰጠዋል ብዬ ነው የማስበው በግሌ ማለት ነው። እንደምታውቀው እኔ አብዛኛውን ጊዜ ሲሰራ የነበረው ታዳጊዎች ላይ ነው እና ከዛ ነው ከታዳጊዎች አንስቶ አሁን ላለሁበት ደረጃ እንድበቃ ያደረገኝና አብሬው ባለሁበት ሰዓትም ደግሞ በእያንዳንዷ ቀን ከሱ የምትወስዳቸው ነገሮች ትልቅ ነገር ነው።
ከኢንስትራክተር አብርሃም መብራቱ ጋር የመጀመሪያ የአሰልጣኝነት ዘመኑን የጀመረው ደረጀ መንግስቱም ያገኘውን እድል እውቀት እያገኘበት መሆኑን ይናገራል።
አዳዲስ አሰልጣኞች መምጣት ያው ማለት senior ኦችን አሰልጣኝ መተካት፣ ከነሱ ትምህርት መውሰድ፣ መማር፣ ማወቅና ቀጣይ ያው ስራውን በአግባቡ ለመስራት ይጠቅማል።
እድሉን ያገኙ ምክትል አሰልጣኞች የወደፊት እግር ኳስ ተረካቢ እንደመሆናቸው የሚሰጣቸውን ልምድ ሊጠቀሙበት እንደሚገባ አሰልጣኝ ዮሐንስ ሳህሌ መክረዋል።
አሁንም እኔ አስተማሪያቸው ነኝ፣ እነሱ ተማሪ ናቸው። ስለዚህ መማር የሚገባቸውን ነገር ሁላ በምችለው በማቀው አስተምራለሁ፣ challenge አደርጋለሁ። ይኸው እንደምታየው አንዳንድ ጊዜ እንደዚህ ህመም ምናምን በሚያጋጥም ጊዜ አንተ ልምምዶችን ሰጥተህ አቅጣጫ አሳይተህ ስትሄድ ሰርተው ይመጣሉ። ያ ራሳቸውን የሚያሳዩበት መንገድ አለ ማለት ነው። ከዛ በተረፈ ግን የእኔ በቂ አይደለም፣ ማንበብ አለባቸው።
ከዚህ በተጨማሪ ግን ተጫዋቾች በተጫዋችነት ዘመናቸው ማምሻ ላይ የአሰልጣኝነት ትምህርቶችን መውሰድ እንዳለባቸው አሰልጣኝ አብርሃም መላኩ መክሯል።
ልጆቹ የሚያቆሙበት ዘመን አካባቢ ሲደርሱ ይታወቃል። እንደው የኛ ሀገር ኳስ አቁመው እንደገና እየተመለሱ ተቸገረን እንጂ የሚያቆሙበት አካባቢ ሲደርሱ ስልጠናዎችን የሚያገኙበት መንገድ ማመቻቸት፣ ከዛ ተማሪ ብቻ ሳይሆኑ ሀሳብ ሰጭም እንዲሆኑ ያስችላል።
የያዝነው የውድድር ዓመት አሰልጣኞች ከክለቦች ሲለቁ በባላደራነት ተረክበው ክለባቸውን የያዙ አሰልጣኞችም ውጤት ያስመዘገቡበትና ራሳቸውንም ያሳዩበት ዓመት ሆኗል።